ነገር ብረሳ፣ ለህሊናዬ ብገዛ፣ የዋህነቴን ባበዛ፣ ሞኝነህ አሉኝ ፈዛዛ። እምነቱን ብሎ የኖረ፣ ፍቅርን ይዞ ያደረ፣ ልቡን ለእውነት የሰዋ ሞኝ ይባላል ሆይ ሸዋ።
አንተ ልጅ ቀስ ብለህ አበላም እንዴ? እሺ አባዬ። ቀስ ብለህ ብላ ነው የምልህ። የምታነሳው ደግሞ ጉርሻ ሰው ላይ ቢወድቅ እኮ እግር ይሰብራል። እንኳን ደህና መጣ ልጄ። ምነው አመሸ? በሰላም ነው? በሰላም ነው አባዬ። ከጓደኞቼ ጋር አንድ ሁለት እያልን ነበር። አንተ ልጅ በቃ አጠጣ ብዬ ብመክር ብመክር አልሰማ አልከኝ አደለ? አንተ ልጅ ባለፈው ገዝቼ የሰጠሁህን ስለ መጠጥ አስከፊነት የሚናገረውን መጽሐፍ የት አደረስከው? ብር ሳጣ ሸጬ የጠጣሁበት። ወቾ።
እኔ የምልህ bro፣ ቴሌግራም ላይ block ያደረገኝን ሰው እንዴት ነው መስደብ የምችለው? ታዲያ ይሄ ቀላል እኮ ነው። ኧረ እኔ በጣም ነው የምፈልገው። እስቲ ንገረኝ፣ እንዴት ነው block ያደረጉኝን መስደብ የምችለው? ያው በሆድህ ነው የምትሰድባቸው። ልጄ መች ነው ግን አንተ የምታገባው? ሳታገባ ልታረጅ ነው እንዴ? ኧረ አገባለሁ አባዬ። መጀመሪያ እኮ ከማግባቴ በፊት ቤት ምናምን ልስራ ብዬ ነው። ልጄ የቤትህ ውበት ድንጋይና ሲሚንቶ ሳይሆን ብልህ ሴት ናት። ስለዚህ ቤት ባይኖርህም አግባ። ልክ ነበርክ እኮ አባዬ። ግን ያው ያቺ ብልህ ሴት ተብዬዋ ድንጋይና ሲሚንቶ ካላየች አትመጣማ።
አንተ ሰውዬ ባለፈው ከሚስት ጋር አስታርቄ ድጋሚ ተጣላክ አይደለም? ደግሞ ምን አደረገች? እባክህ እሷ ተዋት፣ ጥጋብ አለባት። ምን ተፈጠረ ደግሞ? ምን አደረገች? የልደቷ ቀን የ25 ብር ካርድ በጋዜጣ ጠቅልዬ ሰጠኋት። ከዛ በኋላ ዘጋችኝ፣ ዘጋችኝ፣ ዘጋችኝ።
አባዬ አንድ ጥያቄ ልጠይቅህ። ጠይቀኝ ልጄ፣ ምን ችግር አለው? አሁን እኛ ኢትዮጵያውያን ጣሊያንን በቅኝ ግዛት እንግዛ ብንል እንችላለን እንዴ? አዎ፣ በጣም ቀላል እኮ ነው። እንዴ አባዬ እንዴት? ይኸውልህ ልጄ እንዴት መሰለ፣ ፓስታ ሰርተህ በእንጀራ መጠቅለል ነው። ከዛ የዛኔ ጣሊያንን colonize አረግናት ማለት አይደለ?
ልጆትን ለማግባት ነበር የመጣሁት። እሺ ልጄ፣ ቁጭ ብለህ እናውራ። ይመቾት father፣ መቆም ሰልችቶኝ ነበር። ልጄን ለመጠየቅ መጥተህ አጠገብ የቆመ ማስቲካ ታኝካለህ። ትንሽ እንኳን አታፍርም? ክብረ ቢስ። ይቅርታ ጌታዬ፣ ትንሽ ስለጠጣው አፌ እንዳይሸቶት ብዬ ነው። ጭራሽ መጠጥ ትጠጣለህ? አዎ፣ ግን ትንሽ አልፎ አልፎ night club ስወጣ ብቻ ነው የምጠጣው። Night club ሲሄድ ብቻ? አታፍርም እንዲህ አንተ ልጅ ልጄን ለመጠየቅ ስትመጣ? ከእስር ቤት ከተፈታሁ በኋላ ነው night club መሄድ የጀመርኩት። ድሮ night club አልሄድም ነበር፣ ጨዋ ነበርኩ። የባሰ አታምጣ። አንተ ሌባ፣ ልጄን ሰርቀህ ልታበላት ነው ታዲያ? አረ father፣ ሰርቄ አይደለም፣ ሰው ገድዬ ነው እስር ቤት የገባሁት። ጭራሽ ነፍሰ ገዳይ ነህ። አረ አይደለሁም father፣ ሰውየው የእኛ ጎረቤት ነበር። ልጃቸውን ለማግባት ጠየኩኝና ከለከለኝ። ከዛ ነው ዶሽ ያረኩት የገደልኩት። እስቲ ልጄ ና ና ና አቀፈኝ። ለልጄ እንዳንተ አይነት ባል ነበር ስፈልግ የነበረው። ና የማጨት father።
አንተ ቆይ መች ነው የሚገባ? ጫት መቃም ለጤና ጥሩ አይደለም ሲባል አሰማም እንዴ? ማን ያሉ ደግሞ እሱ? ትላንትና ማታ በቲቪ አልሰማህም? ጫት ለጤና ጠንቅ ነው ሲሉ? አይ ሰምቻለሁ። ተዋቸው እባክህ። እሺ መቃሙንስ ቃም፣ ገንዘብ ኬት አምጥተህ ነው የምቅመው? ትላንትና ማታ በቲቪ ጫት ለጤና ጠንቅ ነው ሲሉ አልሰማህም? አዎ ብለዋል። በቃ በእነሱ ተናድጄ ቲቪውን አውጥቼ ሸጬ ጫት ገዛውበታ። ምን?
ይገርምካል። በጣም የሚገርም ልጅ፣ ጥሩ ልጅ ነው ያለኝ። ያጨሳል እንዴ? አረ በጭራሽ በጭራሽ አያጨስም። መጠጥ ጠጥቶ እየመጣ አይረብሽም፣ አይበጠብጥም። አረ በፍጹም አይጠጣም፣ አያመሽም። በእውነት የተባረከ ልጅ ነው ያለ። በጣም ልትኮራበት ይገባል። የኔ ልጅ እኮ አሁን የጠየቅኩህን እንዳለ ያደርጋል። ለመሆኑ ልጅ ስንት ዓመቱ ነው? 1 ዓመት ከ6 ወሩ ነው። ፍቅር፣ ነገ እኛ ቤት የሚገርም ድግስ አዘጋጅቻለሁ። እሺ እሺ ውዴ። እና ምንም አይነት አስቀያሚ ሴት በድግሴ ላይ እንዲገኝ አልፈልግም። አንቺ አትመጪም ማለት ነው? እማዬ ቆሎ ግዢልኝ። ለምን? ጓደኛዬ እንደነገረኝ ቆሎ መብላት ያንን ነገር ያሳድጋል ነው። እንደዛ ከሆነ ጥሩ። ላንተ የ2 ብር ለአባትህ የ20 ብር ገዝተና።